ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሰበር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ ሰበር መረጃው እናቀናለን። ህዝባዊ ወያኔ ሓርነት ትግራይ ህወሓትና የኤርትራ መንግስት በተመሳሳይ ሰዓት ሁለቱም ወታደራዊ ምረቃ ማካሄዳቸው ተሰምቷል። ህወሓት ምሽቱን ባወጣው መግለጫ ውስብስብ ቴክኖሎጂዎችን ታቅፌያለሁ፣ አሁን ላይ ክንዴ ጠንካራ ነው፣ የፌዴራል መንግስቱም ወረራ ሊከፍትብኝ እንደተዘጋጀ አረጋግጫለሁ የሚል ወታደራዊ ማስፈራሪያ የያዘ መግለጫ አውጥቷል። የህወሓት ጀነራሎችም እንዲሁ ንግግር አድርገዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም በተመሳሳይ ኤርትራ ውስጥ ሰራዊታቸውን ሲያስመርቁ ሰራዊታቸው መጠናከሩን ለጠላቶቹም እንደማይበገር የሚገልጽ ዛቻ ሲያሰሙ ተደምጠዋል። ጉዳዩን በተመለከተ በዝርዝር የምታደምጡት መረጃ ይኖራል። ቀጠናውን በከፍተኛ ውጥረት ላይ የሚጥሉ መረጃዎች ከዛሬ ነገ እየተሰሙ ይገኛሉ። በሌላ በኩል ደግሞ እስራኤልና በፊሊስጤሙን ሐማስ በተመለከተ የተሰሙ አዳዲስ መረጃዎችም ከኳታር ዶሃ ተሰምተዋል። እነዚህም በተመለከተ የምታደምጡት ዝርዝር ዘገባ ይኖራል። እስከ ፍጻሜ ቆዩ። ዝርዝር መረጃዎችን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ህዝባዊ ወያኔ ሓርነት ትግራይ ህወሓትና የኤርትራ መንግስት በተመሳሳይ ሰዓት ወታደሮችን ማስመረቃቸው ተሰማ። ህወሓትም ምሽቱን ባወጣው መግለጫ የኢትዮጵያ ፌዴራል መንግስት ጦርነት ሊከፍትብኝ ነው ሲል አስታወቀ። የህወሓት ኃይል በአድዋ ከተማ አዳዲስ ወታደሮችን ማስመረቁ የተዘገበ ሲሆን ይህ የምረቃ ስነ ስርዓትም ህወሓት በፖርት ሱዳን በአልቡርሃን ከሚያሰለጥኗቸው ልዩ ታጣቂዎች ጋር ያለውን ግንኙነት በተመለከተ እየተነሱ ያሉትን ጥያቄዎችና ቀጠናዊ የጂኦፖለቲካዊ ትስስሮችን ይበልጥ ውስብስብ አድርጎታል ብለዋል። የህወሓት ዋነኛ ልሳን የሆነው ወይን የተሰኘው ሚዲያ እንደዘገበው ከሆነ ምርቃቱ የተካሄደው በአድዋ ከተማ በሚገኘው የካቲት 11 ስታዲየም ነው። የተመረቁት ወታደሮች የአርሚ 12 ኮር 423 አባላት ናቸው ተብሏል። በስነ ስርዓቱ ላይም የህወሓት ከፍተኛ አዛዦች እንዲሁም የዞንና የወረዳ አመራሮችም ተገኝተዋል ነው የተባለው። ሰልጣኞቹ በምረቃው ላይ የተለያዩ ወታደራዊ ትርኢቶችንና የኮማንዶ ዝግጅታቸውን ሲያቀርቡ የተደመጠ ሲሆን የትክክለኛው ቁጥራቸው ግን አልተገለጸም። በሱዳን የሚሰለጥኑ የህወሓት ታጣቂዎችና ቀጠናዊ ትስስሮችን በተመለከተ በርካታ አወዛጋቢ መረጃዎች እየወጡ ሲሆን ይህ የህወሓት የሰራዊት ምረቃም በአድዋ ወታደሮችን የሚያስመርቅበት ወቅትም ከቅርብ ጊዜ ወዲህ ህወሓት ታጣቂዎቹን ከ50 እስከ 60 እያደረገ ወደ ፖርት ሱዳን በመላክ ወታደራዊ ልዩ ስልጠና ሱዳን ውስጥ እየሰጠ መሆኑን መገለጹን ተከትሎ ነው ተብሏል። የኢትዮጵያ የደህንነት መስሪያ ቤት መረጃዎች እንደሚያመለክቱት ከሆነ ህወሓት የጦር መሳሪያዎችን ወደ ትግራይ ክልል የሚያስገባው እንዲሁም ታጣቂዎቹን ወደ ፖርት ሱዳን የሚልከው በኤርትራ በኩል እንደሆነም ተነግሯል። የህወሓት የጦር መኮንኖች ወደ አስመራ መመላለስ ማብዛታቸውም ከዚህ ቀደም በተደጋጋሚ መነገሩ አይዘነጋም። ይህ ስልጠና በሱዳን የጦር ኃይሎች SAF መሪ ከሆኑት ጀነራል አብዱልፈታህ አልቡርሃን ጋር የተፈጠረ የትብብር ግንኙነት አካል እንደሆነ መረጃዎች የሚያመለክቱ ሲሆን፣ በሱዳን የሚገኙና የቀድሞ የህወሓት አባል የሆኑ የኢትዮጵያ መከላከያ ሰራዊት አባላትም አልቡርሃን ካርቱምን ከተቀናቃኛቸው የፈጣን ድጋፍ ሰጪ ኃይሎች RSF እንዲያስለቅቁ በመርዳታቸው አልቡርሃን ለህወሓት ወታደራዊ ድጋፍ ለመስጠት ቃል መግባታቸውን ከዚህ ቀደም መገለጹ አይዘነጋም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በአድዋ ወታደሮችን ማስመረቁና በሱዳን የልዩ ወታደራዊ ስልጠና ማስጀመሩ በቀጠናው ያሉትን የጂኦፖለቲካዊ ውጥረቶች ይበልጥ ያባብሰዋል ሲሉ የፖለቲካ ተንታኞች ይናገራሉ። በተለይም የግብጽ የውጭ ጉዳይ ሚኒስትር ከ3 ቀን በፊት ወደ ኤርትራ አቻቸው መደወላቸው በዚህ የኃይል ሚዛን ውስጥ አዳዲስ ተዋናዮች እየተጨመሩ መሆኑን አመላካች መሆኑ ይነገራል። የህወሓት ስልጠናዎችና የጦር መሳሪያ ዝውውሮች በኢትዮጵያ ውስጥ ያለውን የጸጥታ ሁኔታ የበለጠ ውስብስብ ሊያደርገው ይችላል ሲሉ አስተያየታቸውን ለመገናኛ ብዙሃን የሰጡት ተንታኝ ቀጠናዊ ግንኙነቱን በተመለከተ ሲያስረዱ በኢትዮጵያ፣ በሱዳን፣ በኤርትራና በግብጽ መካከል ያለውን የትስስር መረብ የህወሓት እንቅስቃሴን ተከትሎ ይበልጥ ሊያሻክረው ይችላልም ብለዋል። የኃይል ሚዛንን በተመለከተ ደግሞ ይህ የህወሓት ወታደራዊ ዝግጅት በቀጠናው ያለውን የኃይል ሚዛን በመቀየር በምስራቅ አፍሪካ የሰላምና የጸጥታ ሁኔታ ላይ ጉልህ ተጽዕኖ ሊያሳድር እንደሚችልም ይጠበቃልም ተብሏል። በሌላ በኩል ኤርትራም ወታደራዊ ስልጠና የወሰዱ ወታደሮችን ማስመረቋ ነው የተዘገበው። 37ኛው ዙር የሳዋ ወታደራዊ ስልጠና ህወሓት ሰራዊቶችን በአድዋ ከተማ በሚያስመርቅበት በተመሳሳይ ሰዓት በኤርትራ ውስጥ ተካሂዷል። እነዚህ የ12ኛ ክፍል ትምህርታቸውን ያጠናቀቁ ወደ 20 ሺህ የሚጠጉ ኤርትራውያን ሰልጣኞች በሚመረቁበት ወቅትም የሀገሪቱ ፕሬዝደንት የሆኑት ኢሳያስ አፈወርቂ በወታደራዊ ምርቃቱ ላይ ተገኝተዋል። ፕሬዝደንቱ ባደረጉት ንግግርም የኤርትራ ህዝብ ለነጻነቱ ባደረገው የ50 ዓመት ትግል በመብቱ ላይ ያለውን ጽኑ አቋም፣ ቁርጠኝነት፣ ጀግንነትና ጽናት እንዲሁም ታታሪነትና ሞራልን አስመስክሯል ሲሉ ተደምጠዋል። ጨምረውም ባለፉት 34 ዓመታት የተጓዝንበት መንገድ ሉዓላዊነታችንን ለማስጠበቅ ሁሉንም አይነት ተቃውሞችን በመቋቋም ለዘላቂ ልማትና ትውልድ ለማፍራት ቁርጠኛ በመሆናችንን ያሳየ ነው ካሉ በኋላ ለተመራቂዎቹ የእንኳን ደስ ያላችሁ መልእክት አስተላልፈው ተመራቂዎቹ በፕሬዝደንቱ ፊት ቃለ መሐላ መፈጸማቸውን የኤርትራ ማስታወቂያ ሚኒስቴር መረጃ ያመለክታል። ይህ በዚህ እንዳለም በኢትዮጵያ ብሔራዊ ምርጫ ቦርድ እንደታገደ የተነገረው ህዝባዊ ወያኔ ሓርነት ትግራይ ህወሓት ፓርቲ በትናንትናው ዕለት አመሻሹን ባወጣው መግለጫ በተለይም የፌዴራሉ ማዕከላዊ መንግስት ወረራ ለመፈጸም እየሰራ ነው ሲል ይከሳል። በመግለጫው ላይ ህወሓት ሆነ ተብሎ ከዘር ማጥፋት የተረፉ ወገኖቻችንን አሁንም በወራሪ ሊገደሉ ነው፣ በሽታና በረሃብም እየሞቱ ነው ብሏል። ህወሓት በመግለጫው አክሎም ሲናገር የትግራይ ህዝብ ሞትና ስቃይን ለማስቆም የፕሪቶሪያውን ስምምነት ከተፈረመ በኋላ የዘር ማጥፋት ዘመቻው አልቆመም በማለት ከሶ በወራሪዎች ስር ያሉ ወገኖቻችን አሁንም በማንነታቸው እየተገደሉና እየታፈኑ ነው ሲል ይገልጻል። ይህ ሆኖ ሳለ የትግራይ ህዝብ ጥያቄዎችን በሰላማዊ የፖለቲካ ትግል እንዲመለሱ በትዕግስት እየታገልኩ ነው የሚለው ህወሓት በመግለጫው አክሎም ህወሓት የፌዴራል መንግስቱ በተለይም የትግራይን ጉዳይ ከዋና አጀንዳው ለማውጣት ከዚህም ከዚያም ታጣቂዎችን በማሰባሰብና በማሰልጠን ላይ ይገኛል ሲል የፌዴራል መንግስቱን የከሰሰ ሲሆን ይህ ድርጊት ሙሉ በሙሉ ኃላፊነት የጎደለውና ከፕሪቶሪያው ስምምነት ጋር የሚጻረር ነው ሲል ያጣጥላል። የህወሓት መግለጫ አክሎም ህዝቡ የሚጠብቀውን የክረምት ዝናብ በመጠቀም የግብርና ስራውን ለመስራት እየጣረ ባለበት በዚህ ወቅትም የፌዴራል መንግስት የጣለበት ስጋት ተባብሷል በማለት ህወሓት ባወጣው መግለጫ የፌዴራል መንግስቱን ሲከስ ተደምጧል። በሌላ በኩል አቋማችን እንደ ትናንቱ አይደለም በማለት የህዝባዊ ወያኔ ሓርነት ትግራይ ህወሓት ወታደራዊ አዛዥ ያደረጉት ንግግር አነጋጋሪ ሆኗል። አቅማችን እንደ ትናንቱ አይደለም፣ ጦርነቱን ለምደነዋል። እኛ ከሌሎች ጋር አጋርነትን በአይነት ስንጨምር ጠላቶቻችን ደግሞ ወዳጆቹ እያጣ ነው በማለት ገልጸው ትናንትና ያልነበረ የቴክኖሎጂ የጦር መሳሪያ አለን እያሉ ይዝቱብናል። እንዲያውም ትናንትና ያልነበረን የጦር መሳሪያ አሁን ላይ የታጠቅነው እኛ ነን። አሁን ላይ ትናንትና ያልነበረን የጦር መሳሪያ ታጥቀናል። ያለውንም ያፈረሰና ያዋረደ ጠላት ነው የገጠመን። ስለዚህም ዛሬ ጠላቶቻችን እንዲያውቁ የምንገነዘበው የታጠቅነው መሳሪያ እንደ ትናንቱ አይደለም ሲሉ የዛቱት በህወሓት የሰራዊት ምረቃ ላይ አድዋ 42ኛው ሰራዊት ኮማንዶ ብርጌድ በተመረቀበት ወቅት የህወሓቱ ጀነራል ወዲ እምበይቴ ናቸው በመድረክ ላይ ይህንን ያሉት። አሁን ላይ የታጠቅነው መሳሪያዎች ጠላት ሊገምተው አይችልም፣ ትናንትና ያልነበሩን ውስብስብ ቴክኖሎጂዎችን በአሁኑ ሰዓት ታጥቀናል ሲሉ ሲዝቱም ምሽቱን ተደምጠዋል። በሌላ ዜና በጋዛ የተኩስ አቁም ለማድረግ የሚካሄደው ንግግር ሊፈርስ ቋፍ ላይ መሆኑን የፊልስጤም ባለስልጣናት መናገራቸው ተዘገበ። እስራኤልና ሐማስ በጋዛ አዲስ የተኩስ ማቆም ተግባራዊ እንዲሆንና ታጋቾችን በፍጥነት እንዲለቀቁ በኳታር ዶሃ እያደረጉ ያሉት ንግግር ሊፈርስ አፋፍ ላይ መሆኑን የድርድሩ ዝርዝሮችን የሚያውቁ የፊልስጤም ባለስልጣናት መናገራቸውን ቢቢሲ ዘግቧል። አንድ ከፍተኛ ባለስልጣን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዚህ ሳምንት በዋሽንግተን ዲሲ ጉብኝት ባደረጉት ጉዞ እስራኤል ጊዜ ገዝታለች ሲሉ ለቢቢሲ ተናግረው ነበር። እስራኤል በዋና ዋና አከራካሪ ነጥቦች ላይ ውሳኔ ለመስጠት እውነተኛ ስልጣን የሌለው ልዑኳን ወደ ዶሃ በመላክ ሆነ ብላ ሂደቱን እንዲቆም አድርጋለች ሲሉም ከሰዋል። ከነዚህ ንግግር ነጥቦችም መካከል የእስራኤል ወታደሮችን ከጋዛ እንዲወጡና የሰብአዊ እርዳታ እንዲሰራጭ ማድረግ ይገኝበታል። ኔታንያሁም ባሳለፍነው ሐሙስ ዕለት ከአሜሪካ ከመመለሳቸው በፊት በጥቂት ቀናት ውስጥ ስምምነት ላይ ለመድረስ ተስፋ እንዳላቸው በመግለጽ ስምምነት ላይ ይደረሳል የሚል አዎንታዊ አመለካከት መያዛቸውን አመልክተው ነበር። ለንግግር የቀረበው ስምምነትም ለ60 ቀናት የሚደረገውን የተኩስ አቁም ጊዜ ውስጥ ሐማስ አሁንም ከያዛቸው 20 በሕይወት ያሉ ታጋቾች መካከል ግማሾቹን ወይም 10ሩን እንዲሁም ሕይወታቸው ካለፈው እስረኞች መካከል ደግሞ ከግማሽ በላይ የሚሆኑትን አስክሬናቸውን እንዲሰጥ የሚያደርገው ነው። ካለፈው ሳምንት እሁድ ዕለት ጀምሮ የእስራኤልና የሐማስ ተደራዳሪዎች በዶሃም በተለያዩ ህንጻዎች ውስጥ ተቀምጠው 8 ቀጥተኛ ያልሆኑ የቅርበት ንግግሮችን አድርገዋል። ንግግሮቹ የተመቻቹትም በኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱላህ ራህማን አልታኒና በግብጽ ከፍተኛ የደህንነት ባለስልጣናት ሲሆን የአሜሪካ ልዑክ ብሬት ማክጉርግም በድርድሩ ላይ ተገኝተዋል። አስታራቂዎቹ በሐማስ ልዑካንና ወታደራዊ የደህንነትና የፖለቲካ ባለስልጣናት ባካተተው የእስራኤል ልዑካን መካከል በደርዘን የሚቆጠሩ የቃልና የጽሁፍ መልእክቶችንም አስተላልፈዋል። ነገር ግን ለድርድሩ ቅርበት ያላቸው የፊልስጤም ባለስልጣናት ሁለቱ ወገኖች በበርካታ አከራካሪ ጉዳዮች ላይ እጅጉን የተከፋፈሉ በመሆናቸው የተነሳ ድርድሩ ሊፈርስ እንደተቃረበ አርብ ምሽት ለቢቢሲ መናገራቸው ተዘግቧል። የመጨረሻዎቹ ንግግሮችም የጋዛ ሰብአዊ እርዳታ የሚደርስበት አሰራርና የእስራኤል የጦር በምን ያክል ደረጃ ለቆ ይወጣል በሚሉ ሁለት ጉዳዮች ላይ ያተኮሩ መሆናቸው ተገልጿል። ሐማስ የሰብአዊ እርዳታን ወደ ጋዛ መግባት አለበትና መሰራጨት ያለበትም በተባበሩት መንግስታት ድርጅት ኤጀንሲዎች ብቻና በዓለም አቀፍ የእርዳታ ድርጅቶች በኩል እንጂ በእስራኤልና በአሜሪካ አይደለም ሲል አቋሙን አሳውቋል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።